የጀመረው የ17 ዓመቷ ማሪያ ብሬነን ለትምህርት ቤት እየተዘጋጀች እያለ ነው። ማሪያ የምትኖረው ከወላጆቿ ከዳንና ከኤሚ ጋር እጅግ ቅንጡ በሆነ ቤት ውስጥ ነው። ነገር ግን ህይወት የከበዳት ይመስላል። በአይን አፋርነቷ ምክንያት ማሪያን ጉልበተኞች ያስቸግሯታል። በተለይ ደግሞ ማርክ የሚባለው ልጅ በጣም ያስቸግራታል። በተቃራኒ ጓደኛዋ ሊሊ ደግሞ ከፍተኛ በራስ መተማመን ያላት የበረዶ ዳንሰኛ ነች። ሻውን የሚባል የወንድ ጓደኛም አላት። አንዳንድ ጊዜ ማሪያ በጓደኛዋ ትቀናለች። ወላጆቿ ይህ ገለልተኝነቷ ስለሚያስጨንቃቸው ብዙውን ጊዜ ትምህርት ቤታቸው የ prom ፕሮግራም ላይ እንድትሄድ ሊያበረታቷት ሞክረዋል፣ ግን አልተሳካም። የማሪያ አባት እንደተለመዱት አባቶች የሚያስጨንቀው የልጁ ደህንነት ሳይሆን መልኳና በሰው ዘንድ ያላት ስም ነው። እንዲያውም ብዙ ጓደኞች ስላላትና ከወንድ ጋር ስለማትቀራረብ ፋራ ትመስሏለች። ማሪያ የወላጆቿን ጭንቀት ትረዳለች። ስለዚህ አንድ ቀን ወላጆቿ ክፍል ገብታ የእናቷን ሜካፕ መቀባት ጀመረች። ነገር ግን የመስታወቱ ጠርዝ ውስጥ የተደበቀ አንድ ወረቀት ቀልቧን ሳበው። የሚገርመው ወረቀቱ ላይ ያለው የመንትያ ልጆች የአልትራሳውንድ ፎቶ ነው። ሌሊት ላይ ማሪያ ሽንት ቤት ውስጥ እያለች መስታወት ላይ ያለው ነጸብራቋ ብቻውን ሲንቀሳቀስ ተመልክታ ወደቀች። ከዚያም በፍጥነት ተነስታ መስታወቱ ላይ ያለውን እንፋሎት ጠራርጋ ነጸብራቋን ስታየው አሁንም ይንቀሳቀሳል። ስለዚህ በድንጋጤ ሮጣ ወጣች። በቀጣዩ ቀን ማሪያ የተፈጠረውን ነገር ለወላጆቿ ነገረቻቸው። እነሱ ግን እንደገመታችሁት ችላ አሏት። በኋላ ላይ ወደ ትምህርት ቤት ስትሄድ ማርክ ጠልፎ ጣላትና ሁሉም ተማሪ ሳቀባት። በዚህ ጊዜ ሻን መጣና ማርክን ገፈተረው። እንዲያውም ሁለተኛ እንዳይነካት አስጠነቀቀው። በዚህ ጊዜ ማሪያ ማንም እንደዚህ አይነት ነገር አድርጎላት ስለማያውቅ ልቧ ተነካ። ማሪያ ወደ ቤት ስትመለስ ቅድም ከሻን ጋር የተፈጠረውን እያስታወሰች ገሏን ትታጠባለች። ነገር ግን የህፃን ልጅ ድምፅ ጭንቅላቷ ውስጥ ትሰማ ጀመር። እንዲያውም እሷ ስትወለድ የነበረው ሁኔታ ትዝ እያላት ትረበሽ ጀመር። በዚህም ምክንያት እንቅልፍ አልወስድ አላት። ማሪያ በድንገት ስሟ ሲጠራ ሰማች። ስለዚህ ድምፁን ወደ ሰማችበት ቦታ ሄደች። በኋላ ላይ የሚጠራት የራሷ ነጸብራቅ እንደሆነ እንረዳለን። መጀመሪያ ላይ ፈርታ ነበር፣ ግን እንደምንም ራሷን አደፋፍራ ታወራት ጀመር። ነጸብራቁ ላይ ያለችው ሴት ራሷን ኤረን ብላ የምትጠራ ሲሆን ከማሪያ በተቃራኒ በራስ መተማመን ያላት ተጫዋችና ጠንካራ ሴት ናት። ሁለቱ ሴቶች ስለሚወዱትና ስለማይወዱት ነገር ትንሽ ከተወያዩ በኋላ ኤረን ማሪያ በራስ መተማመኗ እንዲጨምርና ችግሮቿን እንድትወጣ ልትረዳት እንደምትችል ነገረቻት። በቀጣዩ ቀን ማሪያ ለወላጆቿ ወደ prom መሄድ እንደምትፈልግ ነገረቻቸው። እንዲያውም ትምህርት ቤት ከሄደች በኋላ ለ prom skate መማር እንደምትፈልግ ተናገረች። የዛን ቀን ምሽት ማሪያ ከአባቷ ጋር ጊዜ ለማሳለፍ ወደ አባቷ ክሊኒክ ሄደች። እዚያ ግን ከአንድ ታካሚ ጋር ሲቀራረብ አየችውና እናቷ ላይ የማገጠባት እንደሆነ ጠረጠረች። ወደ ቤት እየተመለሱ እያለ አባቷ ዳን ለልደት ስጦታ ሊሰጣት ስለፈለገ ነገም ወደ ክሊኒኩ እንድትመጣ ነገራት። ማሪያ ምሽት ላይ የተፈጠረውን ሁሉ ለነጸብራቋ ስትነግራት ኤረም አባቷ ራስ ወዳድና ክፉ ሰው እንደሆነ ነገረቻት። ማሪያ የተነገራትን ነገር አላመነችም። እንዲያውም መኪና ሊገዛላት እንደሆነ በመናገር ተከላከለችለት። በቀጣይ ቀን ማሪያ ወደ ክሊኒኩ ስትሄድ ዳን የውበት ቀዶ ጥገና በማዘጋጀት ሊያስደስታት ፈለገ። ትላልቅ ጆሮዎቿንና አፍንጫዋን ማስተካከል እንደሚፈልግ ነገራት። ማሪያ አባቷ ጉድለቶቿን እንደሚጠላ ስለገባት በጣም አዘነች። በቀጣዩ ትዕይንት ላይ ኤረም ማሪያን ካጽናናቻት በኋላ አባቷን ሊበቀሉ እንደሚችሉ ነገረቻት። እንዲያውም እናታቸው ኤሚ ይህን ባህሪ ችላ በመኖሯ እንደ ደካማ ቆጠሯት። ትንሽ ወሬ ካወሩ በኋላ ማሪያ ትንሽ ተረጋጋች። ወዲያውም ሁለቱ ሴቶች ቀልድ ቢጤ ማውራት ጀመሩ። ይህ ቀልቧን የሳበው ኤሚ ወደ መጸዳጃ ቤቱ ገብታ ማሪያን ምን እንዳሳቃት ጠየቀቻት። ማሪያ ለጥያቄ መልስ መስጠት አቅቷት ስትደናበር ኤሚ ማሪያ አደንዛዥ እጽ እየወሰደች እንደሆነ አሰበች። በኋላ ላይ ኤሚ ለዳን ስለ ሁኔታው ነገረችው። እሱ ግን ምንም ግድ አልሰጠውም። እንዲያውም የእንቅልፍ መድኃኒት ከሰጣት በኋላ የፊት ክሬም ቀብቶ አስተኛት። ከመተኛቷ በፊት ኤሚ እንደ ድሮው ያቃዣት እንደሆነ ነገረችው። እሱ ግን እንደ ሁልጊዜው ቅዠቷ እንደሚተዋት ነገራት። በማግስቱ ማሪያና ሊሊ skate ለማድረግ ሄዱ። ማሪያ በረዶ ረግጣ የማታውቅ በመሆኑ በቀላሉ ተንሸራታ ወደቀች። የሚገርመው ግን ሊሊ ማሪያን እንደ መርዳት ሻውን ጋር ድርሽ እንዳትል አስጠነቀቀቻት። ብቸኛ ጓደኛዋ እየጠላቻት በመሆኑ ያዘነችው ማሪያ ወደ ቤቷ ሄዳ የተፈጠረውን ለኤረም ነገረቻት። ኤረም ማሪያን ትንሽ ካጽናናቻት በኋላ ሊሊ መጥፎ ጓደኛ እንደሆነችና የምታስበው ስለ እሷ ብቻ እንደሆነ ነገረቻት። ኤረም አክላም ብቸኛ ጓደኛዋና ከችግሮቿ ልትገላግላት የምትችለው እሷ እንደሆነች ነገረቻትና ቦታ ተቀያይረው ህይወቷን እንድትቆጣጠርላት ሀሳብ አቀረበች። ሁሉም ነገር ግራ ያጋባት ማሪያ መስታወት ላይ የሚታየውን ነጸብራቋን ለመንካት ስትዘጋጅ ኤሚ ደርሳ prom ሊረፍድባት እንደሆነ ነገረቻት። ማሪያም እየተደናበረች የ prom ልብሷን ለብሳ ወደ ትምህርት ቤት ሄደች። ይህ ግን ጥሩ ውሳኔ አልነበረም። ምክንያቱም ማሪያ ወደ ቦታው ስትደርስ በግርግሩ ጮክ ባለው ሙዚቃና ብልጭ ድርግም በሚሉት መብራቶች ሳቢያ ተጨነቀች።
ተንሸራታ እንዳትወድቅም በመፍራት አንድ ብረት ይዛ ቆመች። እንዲያውም ለመሄድ ስትዘጋጅ ሻውን መጥቶ እጇን ያዛት። ከዚያም ወደ አዳራሹ መሃል ደግፎ ከወሰዳት በኋላ አብሯት መደነስ ይጀምራል። ይህንን ሁሉ በቅርበት ትመለከት የነበረችው ሊሊ በቅናት ተሞልታ ማርያን አስደነገጠቻት። ማርያም ሚዛኗን መጠበቅ አቅቷት መሬት ላይ ወደቀች። ሻውን ሊያነሳት ሞከረ። ሊሊ ግን ጣልቃ ገባች። ይባስ ብሎ የሚያስቸግራት ልጅ ማርክ መጣና የዳንስ ክፍል ውስጥ በወደቀችበት ይጎትታት ጀመር። ተማሪዎቹም ይህ ሲከናወን ምንም ሳይረዷት ዝም ብለው ስትሰቃይ ይመለከቱ ነበር። መጨረሻ ላይ ማርክ ሲለቃት ማሪያ በህፍረት እያለቀሰች ወደ ቤቷ ሄደች። ይሄ የመጨረሻ ትዕይንት ስለነበር ኤረም ህይወቷን እንድትቆጣጠረው ወሰነች። ስለዚህ መስታወት ውስጥ ካለችው ከኤረም ጋር እጅ ለእጅ እንዲሁም ከንፈር ለከንፈር ተነካኩና ቦታ ተለዋወጡ። አሁን ከመስታወቱ ጀርባ ያለችው ማሪያ ስትሆን ኤረም ደግሞ ወደፈለገችበት የመሄድ ነፃነት አግኝታለች። በተመሳሳይ ጊዜ ኤሚ ክፍሏ ውስጥ ሆና ማሪያን የወለደችበትን ቀን እያስታወሰች በቅዠት ትጮህ ነበር። በቀጣዩ ቀን ኤረም ወደ ትምህርት ቤት ሄዳ ማርክን አየችው። ከዚያ ቀጥ ብላ ሄዳ ብልቱን በእጇ ከያዘችው በኋላ ጆሮውን ለሰው ጥላው ሄደች። እሱም የሚናገረው ጠፋው። ከትንሽ ጊዜ በኋላ ሊሊ ወደ እሷ መጥታ ያዘነችላት ለመምሰል ሞከረች። ኤረም ግን አውቃባታለች። ቢሆንም ግን በኋላ ላይ ተገናኝተው በረዶ ላይ መደነስ እንድታስተምራት ጠየቀቻት። ከትንሽ ጊዜ በኋላ ኤረም ወደ ዳን ክሊኒክ ሄደችና አስተናጋጇን አደናብራ የአባቷን ውሽማ ስልክ ቁጥር ወሰደች። ከዚያም እሷና ኤሚ በተመሳሳይ ሰዓት ወደ ክሊኒኩ እንዲመጡ አመቻቸች። የኤረም እቅድ ተሳካና ኤሚ ውሽማዋን አገኘቻት። ባለቤቷ እየማገጠባት መሆኑን ስታውቅ ልቧ ተሰበረ። በቀጣይ ትዕይንት ላይ ብዙ ሴቶች የበረዶ ሜዳ ላይ ዳንስ ሲለማመዱ ይታያል። በተመሳሳይ ጊዜ ኤረም ማርክን አባብላ ወደ መጸዳጃው ክፍል ወሰደችው። እዚያ ከደረሱ በኋላ በድንገት በዘንግ ጉልበቱን መታችው። እግሩ የተሰበረው ማርክ መሬት ላይ ወድቆ በስቃይ ይጮህ ጀመር። ኤረም ግን ብቻውን እንዲሰቃይ ትታው ሄደች። ከትንሽ ጊዜ በኋላ ሁሉም ተማሪዎች ወደ ቤት ሄዱ። ኤረም ግን ከሊሊ ጋር የበረዶ ዳንስ ለመማር ሄደች። ከዚያ ግን ኤረም ሊሊን በሚያስፈራ አስተያየት እያየቻት ታሳድዳት ጀመር። ሊሊን በፍርሃት መሸሽ ጀመረች። ኤረምም እግር በእግር ተከተለቻት። በስተመጨረሻ ሊሊ ተደናቅፋ ስትወድቅ የሲሚንቶ ግድግዳ ጭንቅላቷን መታትና ብዙ ደም ይፈሳት ጀመር። ኤረም ሁኔታውን ትንሽ ከተመለከተች በኋላ ሊሊ ስትሞት የደነገጠች በማስመሰል ወደ ፖሊስ ደወለች። ስልኩን ስትዘጋው የስልኩ ነጸብራቅ ላይ እውነተኛዋ ማሪያ ስታለቅስ ይታያል። በኋላ ላይ ኤረም ወደ ቤት ስትመለስ ፖሊሶች ሊመረምሯት መጡ። ኤሚ ግን ሌላ ጊዜ መጥተው እንዲጠይቋት ነገረቻቸው። መጸዳጃ ቤት ውስጥ ስትገባ ማሪያ ኤረምን ስለ ሊሊ ሞት አፋጠጠቻት። ኤረም ግን ይገባታል ስትል መለሰችላት። ማርያም ይህን ስትሰማ በድጋሚ ቦታ መቀየር እንደምትፈልግ ለኤረም ነገረቻት። ኤረም ግን አልጨረስኩም ስትል እምቢታዋን ገለጸች። በቀጣይ ትዕይንት ላይ የሊሊን ቀብር እንመለከታለን። ቀብሩ ላይ አንድ ፖሊስ ሻውንን ካጽናናው በኋላ ወደ ኤረም ሲዞር እንመለከታለን። ኤረም ሁኔታው ምቾት ስላልሰጣት ከቤት ወጥታ ሄደች። ነገር ግን ሻውን አገኛትና አጽናናት። የዛን ቀን ምሽት ኤረም ሻውንን ለማግኘት ወደ ቤቱ ሄደች። እሱም ወደ ክፍሉ ከወሰዳት በኋላ እንድታጨስ ጋበዛት። ስለ ሕይወታቸው እያወሩ እያለ ኤረም ከሻውን ፊት ለፊት ተቀምጣ አይን አይኑን ታየው ጀመር። ከዚያም ስለ እሱ እንደምታለም ከነገረችው በኋላ ከወገቡ በታች ትነካው ጀመር። ሻውን መጀመሪያ ላይ ሊያስቆማት ሞክሮ ነበር፣ ግን ሳይሳካለት ቀረና አብረው ተኙ። በማግስቱ ኤረም ከአባቷ ጋር ራት ለመብላት ወጣች። አባቷ ሊሊ ከሞተች በኋላ የኤረም ነገር ትንሽ አሳስቦታል። እሷ ግን ጫፏም የተነካ አትመስልም። እዚህ ጋር ዳን መማገጡ ከታወቀበት በኋላ አብሯቸው እየኖረ እንደሆነ እንረዳለን። ኤረም ከኤሚ ጋር ነገሮችን ለማስተካከል ይፈልግ እንደሆነ ስትጠይቀው ዳን ሁሉንም ነገር ወደ ነበረበት እንደሚመልሰው ነገራት። በዚህ ጊዜ ኤረም ድምፅ እያሰማች መብላትን ጨምሮ የተለያዩ ወጣ ያሉ ባህሪያትን ታሳይ ጀመር። ዳንም በዚህ ስለተበሳጨ በስርዓት እንድትቀመጥ አዘዛት። ኤረም ለጊዜው እሺ ያለች ቢሆንም ለዳን ያላት ጥላቻ ግን እየጨመረ ሄዷል። በመጪዎቹ ቀናት ኤረም ብዙ ጊዜ ትምህርት መቅጣትና ከሻን ጋር አብረው መዋል ጀምራለች። አንድ ቀን አብረው ለመተኛት አልጋ ከያዙ በኋላ የሻን እናት ደውላ ፖሊሶች እየፈለጓቸው እንደሆነ ነገረችው። ሻን ለመሄድ ሲዘጋጅ ኤረም ግን እየሳመች ልታስቀረው ሞከረች። ሻን በዚህ ምክንያት ይበልጥ ይጠራጠራት ጀመር። ስለዚህ ፖሊሶቹን የምትሸሸው ለምን እንደሆነ ጠየቃት። ኤረም ግን ሻን ፊቱን ሲያዞር ጠብቃ ጭንቅላቱን በጠርሙስ ትመታዋለች። የሚያሳዝነው ደግሞ በጥቂት ደቂቃዎች ውስጥ ሞተ። በዚህ ጊዜ ኤረም ወደ ሽንት ቤት ስትሄድ ማሪያ ክፉኛ እያለቀሰች ታገኛታለች። ከዚያም እንደምንም እርስ በርስ ተጽናኑ። ቤታቸው ውስጥ ኤሚ በድጋሚ ስትቃዥ እንመለከታለን። በህልሟ ኤሚ እውነትም መንታ ወልዳ እንደነበር፣ ነገር ግን ዳን ሁለቱንም ልጆች ማሳደግ ከንቱ እንደሆነ ስለተሰማው አንደኛዋን ልጅ ሲገላት ታያለች። በዚህ መንገድ ኤረም የማሪያ ሟች እህት እንደሆነች እንረዳለን። የእውነታው ዓለም ላይ ኤረም ወደ ዳን ክሊኒክ ሄዳ በሩን አንኳኳች። ዳን በሩን ሲከፍት ኤረም ተዝለፍልፋ ስላገኛት አንስቶ የታካሚ አልጋ ላይ ያስተኛትና ውሃ ሊያመጣላት ዞረ። ተመልሶ ሲዞር ግን ኤረም ልብሷን እያወለቀች ነበር። ዳን በብስጭት ልብሷን እንድትለብስ አዘዛት። እሷ ግን ሙሉ ልብሷን አውልቃ ራቁቷን ቆመችና አባቷን ቆንጆ እንደሆነች ጠየቀችው። እሱም አዎ ሲል መለሰ። ኤረም ደግሞ መልሳ ጉድለቶች ቢኖሩባት እንኳን የወዳት እንደሆነ ጠየቀችው። ዳንም ያለምንም ገደብ እንደሚወዳት ነገራት። ኤረም ግን አላመነችውም። ስለዚህ በስለት አንገቱን ወጋችው። ከሞተ በኋላ ሬሳው ፊት ቆማ ለምን ድሮ እንዳልወደዳት ጠየቀችው። ከዚያም ወደ መስታወት ሄዳ ማሪያን ጠራቻት። እሷ ግን አልመለሰችላትም። ስለዚህ ወደ ቤቷ ሄዳ አልጋ ላይ ባለችው ኤሚ እቅፍ ውስጥ ተኛች። በዚህ ጊዜ ኤሚ በአንድ በኩል ኤረምን፣ በሌላ በኩል ደግሞ ማሪያን፣ ከዚያ ደግሞ ሁለቱንም አንድ ላይ አቅፋ ይታያትና ፊልሙ ያልቃል። ይህ ኤረምና ማሪያ እንደ አንድ ሰው መኖር እንደጀመሩ ያመለክታል። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።